አንዲት ሴት መንታ ልጆችን ወልዳ እዮሃ ሚዲያ ላይ ቀርባ ነበረ። አባቱም አንተ ነህ ብላው ነበረ። እሱም እኔ አይደለሁም አባታቸው፣ ዲኤንኤውን አስመርምሬያለሁ፣ ከፈለግሽ ድጋሚ ማስመርመር ትችያለሽ በማለት በሙሉ 100% እርግጠኝነት እኔ አይደለሁም አባታቸው ብሎ ሲከራከር ሰምታችኋል። የዛም ዲኤንኤ ውጤት በሚያስደነግጥ ሁኔታ ይፋ ወጥቷል። እንከታተል። እዮሃ ሚዲያዎችን በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። እስከ ዛሬ ድረስ ለሰዎች እውነት እንዲያገኙ፣ ፍትህ እንዲያገኙ ከተበዳይ ጎን ቆማችሁ እየሰራችሁ ላላችሁ ስራ በጣም ልትበረታቱና ልትመሰገኑ ይገባል። በርቱ፣ ቀጥሉበት። በጣም ነው የምንወዳችሁ።
ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው
ቁርጠት
እግዚአብሔር ይመስገን እንግዲህ እናያለን።
እሺ ዮናስ።
አቤት።
አንተ ጋር ሳምንቱ እንዴት አለፈ? Famous ሆናችሁ ሁለታችሁ።
በጣም።
አነጋጋሪ።
በየሄድንበት።
እኔማ ሰልፊ ነው በቃ፣ መንገድ ላይ ሰልፊ ምናምን ነው፣ ጭንቀት ነው። በስመ አብ።
ኧረ ይቀልዳል።
ጭንቀት በቃ ሰልፊ ነው በቃ፣ ሰልፊ ይሉሃል እዚህ ጋር ምናምን፣ ምንድን ነው ሰው አንተ አይደለ እንዴ ምናምን።
አንተ አይደለ ዲያስፖራ ተባለ።
ዲያስፖራ አንተ አይደለ እንዴ ዓለምን እያነጋገርክ ያለው ይሉኛል። እኔ በቃ ያው በቃ ሰልፊ ያው ትተባበራቸዋለህ መንገድ ላይ ምናምን፣ ችግር የለብኝም እኔ እንደዛ።
ኧረ ፎገራ።
ግን እንደው አንድ ጥያቄ ሳልጠይቅህ ማለፍ አልፈልግም። ልጆቹን አላያቸውም ነበር እነዛን ሁለት መንታ ልጆች? እና I think የዛን ቀን ነው የዲኤንኤ ናሙና የሰጠንለት ነው ያያቸው። እንደው ምን ተሰማ?
በጣም ነው የሚያሳዝኑት። በእናትህ እውነቴን ነው የምልህ፣ በጣም ነው የሚያሳዝኑት። በጣም የዛን ቀን እኔ ያየኋቸውና ያን ነገር አለ የኔ ልጆች ቢሆኑም ባይሆኑም ነው የምልህ፣ እነዚህ ልጆች አልጥላቸውም። እኔ ስለ እውነት ነው የምልህ፣ እግዚአብሔር ነው የምልህ፣ ቢሆኑም ባይሆኑም ችግር የለብኝም። እኔ በጣም ነው የሚያሳዝኑት፣ በጣም በጣም። እና እኔና እሷ ደግሞ እኔና ኪያ ደግሞ የምልህ እኔ እንጃ በዚህ አይነት መልኩ እንገናኛለን ብዬም አላሰብኩም። በቃ እኔ ነገሮች ቀላል ነበር የሚሆኑት ነው ያልኩት እኔ፣ እና እሷ ገፍታ ሄደች አለ እንዴ ይሄን ያልና በቃ አልመሰለኝም። በቃ እኔ እና ሌላው ደግሞ መናገር የምፈልገው ነገር ደግሞ መጀመሪያ ስመጣ ማለት ነው ከእሷ በኋላ የመጣው ቀን ከለንደን ልክ እንደመጣው ማለት ነው አርብ ቀን ነው አይደል እዚህ መጣሁት። ያው 3 ሳምንት አለፈው አሁንና በጣም ይቅርታ የምልህ ቀምቅሜ ነበር የመጣሁት የዛን ቀን ነው። ያው plane ውስጥም በጣም
ይመቸኝ ሰውዬ ግን።
Flight ኡ እየቀመቀምኩ ነበር እና ሞቅ ብሎኛል እና ቤትም ትንሽ ያው ቀምቅሜ ያለው የሆነ ቦታም ቀምቅሜ ነው ከቻልኩትና በጣም sorry ለተናገርኳቸው ቃላቶች በጣም ይቅርታ። በጣም በቃ ማለት በቃ ተረብሼ ነበር የመጣሁት ራሱ ነው። እኔ ቢሆንም ባይሆንም ችግር የለብኝም። ከሆኑ ሆኑ፣ ካልሆኑ ደግሞ ምንም ችግር የለውም። የእግዚአብሔር ፍጥሮች እኮ ናቸው። አንተ
ትልቅ ነገር ነው የተናገርከው። በነገራችን ላይ ያው እኔ ሁሌም ለእናንተም ለሌሎች የሰውን ስም ካላግባብ ማንሳትና አላስፈላጊ የሆኑ ቃላቶችን አታውጡ እላለሁ። እናንተንም ብያችሁ ነበር ሁለታችሁንም መጀመሪያ። በተቻለን መጠን ግን ሰው እዚህ ጋር የሚያቀርበው script አይደለም። እኔ እረዳችኋለሁ። አሁን script ቢሆን ሰው ይሄን በል ይሄን በል ተብሎ እያነበበ ይላል። እናንተ ህይወታችሁ ነው የምታወሩት። So ኑሯችሁ ህይወታችሁ ነው የነገራችሁኝ። ከዛ ታሪኬ ነው የሚለውን እና በይቅርታ ነው የጀመረው።
እውነት ነው።
አንተም ዛሬ በይቅርታ ስትጀምር በጣም ደስ ብሎኛል።
አዎ።
ትልቅነት ነው በነገራችን ላይ መሳሳትን ማመን።
አዎ። አዎ።
አሁን ይኸውላችሁ በህይወታችን ውስጥ በጣም ብዙ ሰው የሚሳሳተው ነገር መጀመሪያ አንድ ስህተትን ይሰራና ከዛ በኋላ ያንን ስህተት ለማስተካከል ተጨማሪ ሌላ ስህተቶችን ይደራርባል። ያኔ መመለሻው ይከብደውና ገባ አሁን ምን አገባኝ እያልክ ብትቀጥል እንደዛው መመለሻው እየከበደ ይቀጥላል ማለት ነው።
የመጣሁት ቀምቅሜ ነው። አዎ በቃ ምንም የሚደበቅ ነገር የለውም። እና sorry ስላስቀየምኩሽ በጣም ይቅርታ።
ምንም ችግር የለም።
ላስቀየምኳቸው ሰዎች ደግሞ በጣም ይቅርታ እላለሁ።
ምንም ችግር
እና አሁን ደግሞ የኔ ልጆች ቢሆኑ በጣም በጣም ደስ የሚለኝ የምልህ፣ ባይሆኑም ደግሞ የምልህ እኔ ችግር የለብኝም።
ያደርግልሃል።
እኔ እነዚህ ልጆች እስከ መጨረሻው ድረስ አብሬያቸው ነው የምሆነው።
አሁን እኮ በቃ አሁን ውጤቱ እዚህ ውስጥ አለ።
በነገራችን ላይ ሰውየው መጀመሪያ 100% የሱ እንዳልሆኑ እርግጠኛ ባይሆን የምሬን ነው የምላችሁ እንደዚህ ረሃ ሆኖ free ሆኖ አያወራም። ችግር የለም ልጆቹ የኔ ባይሆኑም እኔ ከጎኗ ነኝ ምናምን ይመለከተኛል ምናምን ያለው በቃ እርግጠኛ ነው የእሱ እንዳልሆኑ። ለዛ ምንም ያስጨንቀው ነገር የለም።
ጥሩ እንደሚሆንልሽ እመኛለሁ። ጥሩ እንደሚሆንልሽ እርግጠኛ ነኝ። እርግጠኛ ሳትሆኚ አትወጪም። ግን ቢሆንም ያው እስከሚወጣ ድረስ ውጤቱ እስከሚወጣ ድረስ እናቴ በጣም ጭንቅ ውስጥ ናት። አሁን ለራሱ ስንቴ እንደደወለች ራሱ ቅድምና ለዛ ነው።
አንተ ጋርስ ዮናስ?
እኔ ስለ እውነት ነው የምልህ። እኔ mother ራሷ mother እውነቴን ነው የምልህ፣ እኔ አልዋሽም። እና እሷ ራሷ በቃ ምን አለበት እንደው እነዚህ ልጆች የአንተ ልጆች በሆኑልህ ነው በቃ የምትለው፣ ነገሮች ሁሉ ቢገለበጥ የአንተ ልጆች ቢሆኑ ምን ነው በቃ ቀን በቀን የምትለኝ ነው የምልህ።
እነ ማዘርዬማ ሟ ናቸው።
ቤት ስገባ ማታ ማታ በተለይ ቀጸል ያለው ቢሆኑ እውነቴን ነው የምልህ። ሁሉም ሰው ነው የሚለው ቤተሰብ ራሱ።
እሺ እንግዲህ በዚህ አጋጣሚ ደግሞ ካንተ ሰዎች መማር ያለባቸው ደግሞ አንድ ነገር አለ ብዬ አስባለሁ። ይሄ የማስበው ነገር ምንድን ነው? በጣም ብዙ ጊዜ እኔ ደጋግሜ በምሰራቸው ፕሮግራሞች በዩሃም በሬዲዮም ሁልጊዜ ማወራለሁና ከሀገር ውጭ ያላችሁ ኢትዮጵያውያን ዳያስፖራ የምትባሉ ሰዎች ማለት ነው፣ ወደ ሀገር በምትመጡበት ጊዜ የምትፈጥሯቸው እያንዳንዱ ግንኙነቶች ከዛ እዚህ ትታችሁ የምትሄዱትን ነገር ማወቅ መቻል አለባችሁ። አበላሽታችሁ ትታችሁ የምትሄዱትን ነገር በጣም ማወቅ መቻል አለባችሁ። እኔ የዮናስ ታሪክ ምን ነገረህ፣ ምን አስተማረህ ካላችሁኝ ሌሎች በጣም በርካታ ጥቂት የማትባሉ ኢትዮጵያውያን የምታደርጉትን ነገር ማድረግ ይሄ ልጅም ይችል ነበር። ስልክ መቀየር፣ ከዛ በኋላ ለጥያቄዎቿ ምላሽ ሳታገኝ እንድትኖር ማድረግ በጣም ይቻል ነበር። ምክንያቱም ብዙዎች ስላደረጋችሁ ይሄን ስለምታደርጉ ግንኙነት ትፈጥራላችሁ።
ያ የሚገርም ነው ማለት
ከዛ በኋላ እነሱ እናንተ ከሄዳችሁ በኋላ ምናልባት ያን ነገር ሲነግሯችሁ ወዲያውኑ ስልክ በማጥፋት ስልክ በመቀየር እንዳያገኟችሁ ታደርጋላችሁ።
ያ
ዘላለም ዓለም እነዛ እናቶች የአባትነት ጥያቄ ማነው አባታቸው፣ ከማህበረሰቡ የሚመጣው ጥያቄ፣ ከራሳቸው የሚመጣውን ጥያቄ ምላሽ ሳያገኙ ይቆያሉ ማለት ነውና እኔ በቀድሞ በተመረመረው ምርመራ ተማምነህ የሚሆን የመጣኸው በራስ ፈልገህ እንደው ለጥያቄው በራስ confidence ኖሮ ለጥያቄዎቿ ምላሽ ለመስጠት የሚሆን የመጣው መምጣትህ በራሱ ለመምጣትህ እኔ credit መስጠት እፈልጋለሁ።
በጣም አመሰግናለሁ ወንድሜ። ለእሷ ምላሽ ለመስጠት ነው የመጣሁት።
በቃ
ምክንያቱም ይሄ የዘር ጉዳይ ነው። ይኸውልህ የዘር ጉዳይ ነው፣ አትክደውም። ምንም ሆነ ምንም ብቻ ብዙ ነገር ተብሏል social media ም ላይ ምናምን በቃ የማያውቅም ሰው ዝም ብሎ comment ይሰጣል ምናምን አይደለም።
ያ
አሁን መጨረሻ ላይ ማየት አለብን። አሁን ይሄን ነገር አለ እንዴ እኔ መጀመሪያ እንዴ እግዚአብሔር በሚያውቀው ነው የምልህ። ማንም የሚቀየር ነገር የለም ይሄን ነገር ማንም።
ቤቲ ጂን ነው ግን የምትመስለው።
አንተ በጣም እኮ ትልቅ ነገር እኮ ነው የዘር ነገር ይካዳል እንዴ? እንዴት ነው አንተ ሰውን ፈጥረህ እንዴት ነው የምትክደው አይደል እንዴ?
ያ
ለዛ ምላሽ ለመስጠት ሆነ የመጣሁት። እዛ ሙኝ ሳናግር አልነበር አንተን ስናገር ነበር WhatsApp ላይ ምናምን በ voice message ምናምን እና መጣሁኝ ደግሞ አለ እንዴ የመጣሁት ደግሞ ገብቶሃል።
አዎ አዎ ሰምቻለሁ።
የኔ እኮ ልቀበል ነው በቃ አለቀ። ምንም እኮ ችግር የለውም እኮ መጥፋትም አለ እኮ በዛው እኮ ትጠፋለህ እኮ በቃ ዝም ብለህ ቅድም እንዳልከው ማለት ነው። ለምንድን ነው የምጠፋው? ለምን በቃ ለምንድን ነው እንዴ መጋፈጥ አለ ፊት ለፊት ላይ መጣል እንዴ that's it ክፈታውና በቃ ነው ምን ችግር አለው?
አዎ እና ይሄንን ለማለት ስለፈለኩ አይ ሌሎችን እንዲማሩበት ነው። አሁን እንግዲህ በጣም ብዙ እህቶች ምናልባት እንደዚህ አይነት ተመሳሳይ ህይወት ውስጥ ይኖራሉ ብዬ አስባለሁ እና የጠፋችሁባቸው ስልካችሁን ያጠፋችሁ ስልካችሁን የቀየራችሁባቸው ሰዎች ይሄ የህሊና ጉዳይ ነው።
ይከፈት ይከፈትልን እንዴ!
ያው መቼም ወደ አልጋ ስትገቡ ስትተኙ ቀጥታ ከአእምሯችሁ ጋር ነው የምትገናኙትና ለጥያቄዎቻቸው ምላሽ መስጠት አለባችሁ ብዬ ስለማስብ ነው።
ያ ስልኮቻችሁን የዘጋችሁ ረፉ፣ ልጆቻችሁን እመኑ።
እኔም እንግዲህ እኔም እናንተም አሁን በጋራ ወደ ውጤት ልንሄድ ነው ማለት ነው። አሁን የመጨረሻ መጨረሻ የሚባለው ሰዓት ላይ እንገኛለን። ትላንት ለተመልካቾች እንዳሳየሁትኝ በስንት ማተብ አለ? 1 2 3 4 5 6 7 ማተብ። ኪያ
አዎ።
7 ማተብ ትላንትና እንዳሳየኋችሁ ነው ለተመልካቾችም
Okay።
ከፌዴራል ፎረንሲክ የተቀበልነው ምርመራ ውጤት ይሄ ነው ማለት ነው። ይሄ ውጤት ወይ ኪያ እንዳልሽው እነዚህ ሁለት መንትያ ህፃናት ልጆች የዮናስ ናቸው፣ አለበለዛም ዮናስ እንዳለው እነዚህ ሁለት መንታ ልጆች የእሱ አይደሉም ማለት ነው።
ኧረ በስመ አብ ቁርጠት!
ስለዚህ ዝግጁ ናችሁ? ልክፈተው።
አዎ።
እሺ፣
እኔማ እንደተቀበልኩ ነበር እዛ ፈትቼ ማየው። እንዴ ሀገራችን እኮ በአንድ እግር ቆመች በእነዚህ ሰዎች ጉዳይ።
ይኸው። እሺ። በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት በአቶ ዳዊት በረከት፣ ዳዊት በረከት ማለት የዮናስ የፓስፖርት ታውቂያለሽ? ይሄን የልጆችም ስም በዚህ ነው ያደረግሽው።
አዎ።
እና በህፃን ሄርሞን ዳዊት እና በዮስቲና ዳዊት መካከል ባለው የአባትነት ክርክር የዲኤንኤ ምርመራ ጉዳይ በቁጥር ተብሎ ቁጥር ተጠቅሷል። ዓመተ ምህረት ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጠየቃችሁት መሰረት ምርመራውን አጠናቀን ቁጥሩ ተብሎ የፌዴራል ፎረንሲክ ቁጥር ተጠቅሶ የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ደብዳቤ ሸኝነት መልሰን የላክን የምርመራ ውጤት መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተም ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። በፌዴራል ፖሊስ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የሚለው ማህተም ከሌለ ትክክል አይደለም አይደለም የሚለው ይሄው ማህተቡ ለተመልካቾች ቀረብ አድርጋችሁ ያሳያቸው። ስለዚህ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምክትል የፎረንሲክ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ ይላል። የላኪው ቁጥር ያው እኛ የላክንበት ቅድም የህፃናቶቹ የህፃን ሄርሞን ዳዊት ናሙና የላብራቶሪ መለያ ቁጥር አለው KA ተብሎ የተጠቀሰ፣ የህፃን ዮስቲና ዳዊት የናሙና የላብራቶሪ ምርመራ KA የሚለው የተጠቀሰ አለ። የአቶ ዳዊት በረከት የናሙና ምርመራ የላብራቶሪ መለያው KA ተብሎ የተጠቀሰ አለ። ናሙና የተወሰደበት ቀን በ25/2/2017 አልነበረ የሰጣችሁት። ከዛ በኋላ እንግዲህ ተጠናቆ ምርመራው በዚህ መሰረት ይፋ ሆኗል ማለት ነው። አቶ ዳዊት በረከት አንደኛ ህፃን ሄርሞን ዳዊትና ሁለተኛ ህፃን ዮስቲና ዳዊት ወላጅ አባት መሆን አለመሆናቸው እንዲረጋገጥ ነው የተጠየቀው። ስለዚህ የምርመራው ሂደት የአባትነት ልጅነት ወይም ዝምድና የዲኤንኤ ምርመራ ለማከናወን ከአቶ ዳዊት በረከት እና ከህፃን ሄርሞን ዳዊት እና ከህፃን ዮስቲና ዳዊት ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናቸው። በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉትን የዲኤንኤ መለያ ክፍሎችን በሙሉ ተጠቅሰዋል። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት የግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያየ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎችን ተከናውነዋል። ከላይ የተዘረዘሩትን የምርመራ ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል። የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው
ሴትዮዋ ልትሞት
ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way።
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man።
ተነጋግረን የለ ነይ።
Oh my goodness።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ፣ ተዋት። ቆይ
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ ማን እኔ አብሬሽ ነው የምሆነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን።
ሰውዬው ደንግጦ አገባሻለሁ እያለ ነው።
ነገር አዝናለሁ ዮኒ።
ምንም ችግር የለውም። በእኔ በኩል ችግር የለውም። Don't worry።
እሺ አንተም ቤተሰቦቼንም ይቅርታ ጠይቃለሁ።
What?
በዚህ አጋጣሚ ተመልካቾቻችን እናንተንም ይቅርታ ጠይቃለሁ። ከዛ በተረፈ ዮናስን ይቅርታ ጠይቃለሁ። ቤተሰቦቹን፣ ቤተሰቦቼን፣ እህቶቼን በቃ ድጋሚ ስህተት ይሄ ነገር
ልጁ የሱ አይደለም ተባለ እኮ። እኔ ብያቸዋለሁ መጀመሪያም ሰውየው 100% እርግጠኛ ነው። በስመ አብ ከባድ ነው ግን እንደዚህ አይነት ታሪክ የምር የእሱ እንዳልሆኑ እያወቁ ራሱ እዚህ ድረስ መጥቶ ለእውነት መጋፈጡ የሚገርም ነው። ኧረ በስመ አብ።
በቃ ይቅርታ ጠይቃለሁ።
ቅድም እንደውም አንድ ነገር ብዬ ነበር በመግቢያ ላይ፣ ትልቅነት ማለት ይሄ ነው። አንድ ስህተት በህይወታችን ውስጥ ልንሰራ እንችላለን፣ ማናችንም ማለት ነው። ያንን የሰራነውን ስህተት በይቅርታ ማስተካከል ስንችል፣ ነጋችንን ጥሩ ማድረግ ስንችል፣ እዛ ስህተት ላይ ሌላ ስህተት፣ ያን ስህተት ለማስተካከል ብለን ሌላ ስህተት እየፈጠረን ህይወታችንን እናመሰቃቀላለን።
ያ ስህተትን በስህተት
አሁን አንቺ ለብዙዎች ትምህርት ሆኗል ያንቺ ታሪክ፣ ለሁላችንም ለብዙዎቻችን። አሁን ደግሞ የበለጠ ራስሽን ጠብቀሽ ልጆችሽን አሳድገሽ በትክክለኛው አሁን አንድ እውነት ያለው ማናችንም የምናውቀው ከፈጣሪ ቀጥሎ እነዚህ ልጆች፣ እነዚህ መንታ ልጆች ከማን እንደጸነሻቸው ከፈጣሪ ቀጥሎ አንቺ ታውቂያለሽ። So ለዛ የምንሄድበት መንገዶች ካሉ እኛ አብረንሽ ነን፣ እስከ መጨረሻው አብረንሽ ነን።
ሌላ ትኩሳት።
እሺ፣ እስከ መጨረሻው ይኸው በተመልካቾች ፊት ነው የምነግርሽ። እስከ መጨረሻው እኛ አብረንሽ አለን። ባለሙያ መድብልሻለሁ፣ ከባለሙያ ጋር ትቆያለሽ። ሌሎች የምንሄድባቸው፣ የምናናግረው፣ የምንጠይቃቸው ሰዎች ካሉ እስከ መጨረሻው ደረጃ ድረስ አብረንሽ አለን። ይሄን እንድታውቂ እፈልጋለሁ። ስህተት ይፈጠራል። የእናንተ ህይወት ደግሞ የእናንተ life ደግሞ እንዳጋ
በስመ አብ። እንግዲህ በጉጉት ስትጠብቁት የነበረው የዲኤንኤ ምርመራ ውጤት ይህንን ይመስላል። በጣም ከባድ ነበረ። እንደገና እሷ ላይ ሌላ ትኩሳት ነው የሚጭርባት። እንደገና በስመ አብ። ያው እኔ እንጃ የልጁን አባት ልታቅ የምትችለው እሷና እሷ ብቻ ናት። ከባድ ነው ብቻ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። ቴሌግራም ቻናላችንን ተቀላቀሉ። ቴሌግራም page አለ፣ group አለ። ብዙ ሰዎች እዛ ላይ ዩቱባቸውን እያሳደጉ ነው። እናንተም ተቀላቅላችሁ YouTube መስራት የምትፈልጉ ዩቱባችሁን ማሳደግ ትችላላችሁ። ወዳችኋለሁ።